የምንተክለው ማለት እንትን ነው፣ ጥቅልል ጎመን፣ ካሮት፣ ቆስጣ፣ ሌላ ምንድን ነው፣ ቀይ ስር፣ አራቶቹን እንተክላለን ማለት ነው። እና እንዴት እንደሚተከል ታውቃለች? መጀመሪያ እነዚህ ነገሮችን ማጽዳት አለባችሁ። እነዚህ ማለት የሰብል ነቀርሶች ናቸው። በጣም ይገሉታል፣ እንዳያፋፋ ያደርጉታል፣ ምርት ምርታማ እንዳይሰጣችሁ ያደርጋል። ለዛ ይሄ መጣል አለበት። ስትነቅሉ ስታርሙ ምናምን ደግሞ ከነስሩ ቢሆን ይመረጣል። ለምን ሁለተኛ እንዳያድግ። አባባ ደቤ የግሮት ሰላም ኖት? ምን አነሳሶት እስቲ ይሄንን ለመስራት እ? ይሄንን ለመስራት ምን አነሳሶት?
ከኑሮ ውድነት አንጻር ነው። መሬት እያለን አልተጠቀምንበትም።
ኑሮ ተወዷል። አፈር እያለ እኛ ይርበናል። መሬት እያለ ይርበናል።
ውሃ እያለን ይጠማናል።
ለዛ ለምን ይሄ ይሆናል ብለን ዘሮቹን አላያችኋቸውም? አያችሁ፣ በቴክኖሎጂ ምናምን የተመረቱ ዘሮች ናቸው። በየአመቱ እንደዚህ ገበያ ላይ ይሸጣሉ። አንዱ የሚሸጠው 5 ብር ነው። ይሄ አሁን ጥቅልል ጎመን ነው። ይሄ ደግሞ ሰላጣ ማለት ነው፣ ወይም ቆስጣ። ይሄ ካሮት፣ ይሄ ጥቅልል ጎመን፣ ጥቅልል ጎመን አልኩኝ። አዎ ይሄ ቀይ ስር ገባችሁ። እነዚህ አራቱ ናቸው የምንተክላቸው። እዚች ጋር መደብ እንሰራለን ማለት ነው። መደቡ እዚህ ጋር እኮ ገደል ነው። መደቡን ለመስራት መደብ ነው የምንሰራው። እንደዚህ በመቆፈር ድምድም ታደርገዋለህ። ካሰመርኩበት ውጭ ገባህ? አዎ ጎበዝ ጎበዝ፣ በርታ በርታ፣ ጠንክር፣ በርታ በርታ፣ ጎበዝ።
እየወቀጥኩ እኮ አይደለም።
ከዛ እኔ እስከዛ እሱ እስከሚቆፍር ምን አደርጋለሁ? ግዴታ ከዘራችሁ በኋላ ማለት ነው፣ ቆፍራችሁ ማድረግ ሳይሆን ከዘራችሁ በኋላ ግዴታ ሳር ይሁን ጭድ፣ ቅጠል፣ የተለያዩ ነገሮችን ታለብሱታላችሁ። ለጊዜው ያለን እኛ ምንድነው ቅጠሎችን አሳያቸው። ቅጠሎችን እነዚህ ቅጠሎችን በመቁረጥ ማጭድ ወይም ቢላ የለኝም አመጣለሁ። እሱ ከዘራው በኋላ ከዛ የምናደርገው ምንድነው ቅጠል ማልበሻ እንጠቀማለን ማለት ነው። አብራችሁ ይኸው ቤተሰብ ቢላ ነው። እንደዚህ የወዳደቁ የመሰሉ ቅጠሎችን ጫፍ ጫፍ ያክል እንደዚህ ቆርጣችሁ ለሁለት አካፍለው ማለት ነው። በለው በለው አበደ በርታ አባት። አሁን እኔ ደግሞ በእጄ ደመድምልሃለሁ። ይቅርታ እንዳት
አይበቃም።
አይ ቆፍር ቆፍር ላግዝህ ላግዝህ።
ያሰመርሽ እስካሰመርሽው እኮ ነው።
ትንሽ እንጨምርበት። እኛ ጋር ዝናብ እየዘነበ ነው። አሁን የግብርና ሰዓት ነው። ሰው እንዳለ እየዘራ ነው። እኛም እየዘራን ነው። እንግዲህ ኑሮ ተወዷል ያሏችሁ በዚህ ሰዓት ኑሮ ይረክሳል። ባለፈው ኪሎ ሽንኩርት ሲሸጥ የነበረው 50 ብር 55 ብር ምናምን ነበረ። አሁን ግን ወርዶ ወርዶ 25 ብር ሆኗል እና በጣም ደስ ይላል። 25 ብር 25 ብር። ሁላችንም ደግሞ ገበሬ ከሆን በነገራችሁ ላይ ኑሮን እናረክሰዋለን። ተያይዘን ከዛ ሞክሩ እስኪ። የኛ ለውጥ ደግሞ እናሳያችኋለን ካደገ በኋላ። ሌላ ቆፍራላ በኩል ከዛ እንደዚህ ይሸነሸናል። አሪፍ ነው። Okay አሁን ይሄኛው ጥቅልል ጎመን ነው። ጥቅልል ጎመኑ ይኸው በጥርሴ ችግር አለ አባ እ ችግር አለው በጥርሴ ችግር አለው ወይ? ያ እንደዚህ ነው የምትዘሩት። ብትን ብትን ዝናብ እንዳያጥበው እንደዚህ አለብሰዋለሁ።
ኳቸው ቅጠሎች አሉ አይደለ? እሱን አለብሰዋለሁ። እዚች ጋር ናቸው። ነው። Okay፣ ጥቅልል ጎመንን እንደዚህ ተሰናብተናታል። ስትበቅል ደግሞ እናሳያቸዋለን ማለት ነው። ከበቀለ በኋላ ግዴታ ደግሞ ከፍቱትና ትዘረዝሩታላችሁ። ያ ማለት ምንድን ነው? ትበትኑታላችሁ ማለት ነው። Okay፣ እዚህ ጋር አሁን አባባ ዘጌ ቆፍረዋል። እሺ፣ በመቀጠል ይሄኛው ለምን ነው? ካሮት በነገር ላይ አይዘረዘርም፣ ባለበት ቦታ ነው። ለዛ እዚሁ ጋር ትሆና ቦታ ግን ጠባብ ትመስላለች።
ርዝመት ግን አለ።
ርዝመት አለው። ቀይ ስር ነው ቦታ የሚቀይር ነው።
ግን ለይታችሁ ታውቁታላችሁ? ለይታችሁ ታውቁታላችሁ?
በኋላ ሲያድግ ነው።
አይ ስልሽ ይሄ ፍሬው ራሱ።
ይሄ ፍሬው እኔ አውቃቸዋለሁ። ለምን ከዚህ በፊትም ተክያለሁ።
ልምዱን አለሻ፣ ልምዱን አለሻ፣ ልምዱን አለሻ። የመጀመሪያሽ መሰለኝ።
ጎመኖች አያችሁ፣ ጎመኖች እየደረሱ ነው። ዛሬ እንደውም ቀንድሰው ተሰርተዋል። በቆሎችም ደርሰዋል።
ብርቱካኖቼ በተንሻቸው።
እሺ፣ አሁን የቱ ጋር ልታደርግ ነው?
ብርቱካኑ
አይደለም፣ ጥቅል ጎመን።
ይኸው አለ እኮ፣ ወደፊት እንሄዳለን።
እዚህ ጋር መሀል ላይ ነው ይሰራል።
ኧረ ይረማመዱበታል። በቆሎ ልቆርጡ ስመጡ።
የገጠር ልጅ ባታገኝ ምን ትሆን?
እኔ ምንም አልሆንም ነበር። ራሴን እተክል ነበር።
ነበር። አሁን የከተማ ልጅ ብሆን ማለት ነው ራሴን ቀበርራለሁ ምናምን።
ተይ እንጂ።
ይሄ ምናምን እያልኩ።
ከዛስ አባርርሽ ነበራ።
እጠየፍ ነበር።
አባርርሽ ነበራ። የገጠር ሴት ጠፋ እንዴ? እኔ ያደርግበታለሁ። እኔ ጠርጓለሁ።
እና ቤተሰብ ለዛሬ የነበረን ቪዲዮ ይሄንን ይመስላል። አያችሁ ላቤን አባባ ጨቤ እስቲ ላብ አለብህ አያችሁ፣ እኔም ላቤን አያችሁ። እና ለዛሬ የነበረን ቪዲዮ
ምን ይመስል ነበር? ስለተከታተላችሁን እጅግ በጣም እናመሰግናለን። ቻው።